ሰላም ሰላም ውድ ተከታታዮቻችን፣ ይህ የእኛ ስፖርት ነው። እንግዲህ የተለያዩ መረጃዎችን፣ ወቅታዊ የሆኑ መረጃዎችን እንዲሁም ታሪካዊ ዳራዎችን ወደ እናንተ እያደረስን ነው የምንገኘው። ይህንን ቻናላችንን subscribe ማድረግ አትርሱ። ለዛሬ አንድ ታሪክ ወደኋላ ተመልሰን ልናጫውታችሁን የወደድነው ስለ ክርስቲያኖ ሮናልዶ ነው። እንግዲህ ሮናልዶ በአሁኑ ሰዓት ዓለም ላይ አሉ ከሚባሉ ተጫዋቾች አንዱ መሆኑ ይታወቃል። አምስት ጊዜ ባሎንዶሩን አሳክቷል። በግልም ከሀገሩም ጋር አውሮፓ ዋንጫን ማሳካቱ ይታወቃል። ከክለብም ጋር ከማድሪድ እስከ ከስፖርቲንግ ሊዝበን ጀምሮ እስከ ማድሪድ ድረስ በዋናነት ትልቅ ስኬትን ማግኘቱ ይታወቃል። ግን በአንድ ወቅት ይህ ተጫዋች በስፖርቲንግ ሊዝበን ሳለ የተፈጠረ ነገር ነበር። እሱን ነው ልናጫውታችሁ የወደድነው። እንግዲህ አልበርት የሚባል ጓደኛው ያደረገለት ውለታ ነበር። ያኔ ታዳጊ እያሉ እሱን ነው ለማንሳት የወደድነው። አልበርት ባይኖር ክርስቲያኖ ሮናልዶ እውነቱን ለመናገር እዚህ ደረጃ መድረሱ ራሱ አጠራጣሪ ነው። በአሁኑ ሰዓት አምስት ጊዜ ባሎንዶርን በማሳካት ከምን ጊዜ ምርጥ ተጫዋቾች አንዱ የሆነው ሮናልዶ በአንድ ወቅት አልበርት ስለሚባል አስደናቂ ሰው እንዲህ ተናግሯል። ጓደኛዬን አልበርትን አሁን ላለሁበት ስኬት ማመስገን ይገባኛል። ታዳጊ እያለን አብረን እንጫወት ነበር። ከዛ አንድ ቀን የስፖርቲንግ ሊዝበን መልማዮች መጥተው አንድ ጨዋታ ላይ ብዙ ግብ የሚያስቆጥረውን ሰው ወደ አካዳሚው እንደሚያስገቡ ተነገረን። ያንን ጨዋታ 3-0 አሸነፍን። እኔ የመጀመሪያውን ጎል አስቆጠርኩ። ከዛ አልበርት በቴስታ ሁለተኛውን ግብ አስቆጠረ። ሶስተኛው ጎል ግን ብዙዎች አስደመመ። አልበርት ከግብ ጠባቂው ጋር አንድ ለአንድ ተገናኘ። እኔ ከሱ ጀርባ እየሮጥኩ ነበር። ከዛ ግብ ጠባቂውን አለፈው። የቀረው ባዶ የነበረውን ግብ ማስቆጠር ብቻ ነበር። ያን ሰዓት እኔ አጠገቡ ደርሼ እና ባዶ የነበረውን ጎል ማስቆጠር የሚችለውን ኳስ ለእኔ ሰጠኝና እኔ አስቆጠርኩት። ከዛ አካዳሚው እኔን ተቀበለኝ። ከጨዋታው በኋላ አልበርትን ለምን ያንን እንዳደረገ ጠየኩት። እሱም ምክንያቱም አንተ ከኔ የተሻልክ ነህ አለኝ ይላል ሮናልዶ ያንን ጊዜ ሲያስታውስ። ይህ ታሪክ ከተፈጸመ በርካታ ዓመታት ሆነውታል እና ይህንን ታሪክ የሰራው ጂያንሉካ ዲማርዚዮ የተባለ አንድ ጋዜጠኛ ነበር። እና አልበርት አሁንም በህይወት አለ እና ግን ያው ስኬታማ አልሆነም። በእግር ኳስ በዛው መቀጠል አልቻለም። በጣም talented የነበረ እንደነበር ክርስቲያኖ ተናግሯል። እና በጣም ግን ሀብታም ነው አልበርት በአሁኑ ሰዓት እና ስራ ግን የለውም። እና ዲማርዚዮ በጣም በመገረም ስራ ከሌለ ይህን የመሰለ ውብ ቤትና እነዚያን የመሰለ ቅንጡ መኪኖች ከየት አመጣቸው ይለዋል። ቤተሰቦችም ጥሩ ነው ያሉት፣ የሀብታም ኑሮ ነው የምትኖረው፣ ይህንን ከየት አመጣው ይለዋል። አልበርት የመለሰለት ሁሉንም የሰጠኝ ክርስቲያኖ ነው ብሎ ነው። ክርስቲያኖ ባለውለታውን ከብዙ ዓመታት በኋላ በማስታወስ ህይወቱን ተመሰቃቅሎ የነበረውን አልበርትን ጥሩ ኑሮ እንዲኖር በማድረግ ላይ እንዳደረገውና ያንን ውለታ ስለዋለ ለሮናልዶ ያንን ኳስ በማቀበሉ ምን ጊዜም ደስተኛ እንደሆነ ተናግሯል።